ሰላም ጤና ይስጥልን ክቡራን የሉሲ ሬዲዮ አድማጮቻችን፣ እንደምን ሰነበታችሁልን? የሬዲዮ ዝግጅት ክፍሉ ዛሬ ልዩ ዝግጅት አቅርቦላችሁ የዛሬ ልዩ ዝግጅታችን የሚሆነው በታላቋ ብሪታንያ ወይም ዩናይትድ ኪንግደም በሚገኘው የኢትዮጵያ ስፖርትና ባህል ፌዴሬሽን ባዘጋጀው ስፖርት በዓል ላይ ተገኝተን የዘገብነውን በሚመለከት ይሆናል። የኢትዮጵያ ስፖርትና ባህል ፌዴሬሽን ከተቋቋመ ከ8 ዓመታት በላይ ሆኖታል። ይሁን እንጂ በዚህ ጊዜያት ውስጥ የሰራቸው ስራዎች ምን እንደሚመስሉ በተለያየ ጊዜያቶች በሚወጡት የፌዴሬሽኑ website ላይ የተገለጹ ቢሆንም ይህ ፌዴሬሽን እዚህ ደረጃ ለመድረስ ብዙ ውጣ ውረዶችን እንዳሳለፉ መረጃዎቹ ይጠቁማሉ። ወይም ከፌዴሬሽኑ ያገኘነው መረጃ እንደሚነግረን ከሆነ ቀደም ሲል በ2010 ዓመተ ምህረት የኢትዮጵያ ስፖርትና ባህል ፌዴሬሽን ወይም ደግሞ የኢትዮጵያ ስፖርትና ባህል ድርጅት በሚል በሁለት ወገኖች ተይዞ ይህ ተቋም ሊመሰረት ከተጀመረ በኋላ ሁለቱም ድርጅቶች በአንድ እንዲጠቃለሉ ለ3 ወራቶች ውይይት ከተደረገ በኋላ March 2011 ላይ ተቋቁሟል። ይህ 3 ወራትን የፈጀው ጊዜ ከሁለቱም ቡድኖች ሁለት ሁለት ሰዎች ተመርጠው ውይይታቸውን ካካሄዱና ከተስማሙ በኋላ ነው። ለምን ቢባል ሁለቱም የሚያገለግሉትና ለመቋቋም ያሰቡት በኢትዮጵያ የሚገኘውን ማህበረሰብ ለመርዳት ወይም ለማገዝ እንደሆነ በማሰብ በመሆኑ በተናጠል ለየብቻቸው ከሚሄዱ ይልቅ በጋራ ሆነው አንድ ላይ መስራቱ ጠቀሜታ እንዳለው በመታመኑ ነው ለ3 ወራት ጊዜያት ውስጥ ውይይት ሲያደርጉ የቆዩት። በመጨረሻም ስምምነት ላይ በመድረሳቸው የኢትዮጵያ ስፖርትና ባህል ፌዴሬሽን የሚለውን ስም ከአንዱ ተቋም በመውሰድ ከሌላኛው ደግሞ የኢትዮጵያ ስፖርትና ባህል ድርጅት ከሚለው ደግሞ የድርጅቱን ሎጎ ከወሰዱ በኋላ በጋራ ተስማምተው 2011 March ላይ ድርጅቱ ተቋቋመ። የዚህ ድርጅት መቋቋም በብዙ ኢትዮጵያኖች ወይም ማህበረሰቦች እንደሚነገረውና እንደሚገለጸው ከሆነ ለህብረተሰቡ ተቋቁመው ማገልገል ሲገባቸውና መርዳት ሲገባቸው በእኛ ስም ዝም ብለው የተለያዩ በጀቶችን በማግኘት ወይም ፈንድ በመውሰድ ለ community ው ሳያገለግሉ ለግል ጥቅማቸው ያውሉታል የሚል አንዳንድ ሮሮና ቅሬታ እንደነበረ አስታውሳለሁ። ለዝግጅት ክፍላችንም ተገልጾልን ይህን ለማጣራት ጥረቶች አድርገናል። አትራፊ ያልሆነ ድርጅት ያገኘውን ገንዘብ መልሶ ለ community ው የሚያገለግል ተቋም መሆኑን ለማረጋገጥ ችለናል። ይህ ድርጅት ሲቋቋም 11 ዳይሬክተሮችና እንደዚሁም ደግሞ አራት አባላቶች ባሉበት ሁኔታ ነው። 11ዱ ዳይሬክተሮች ግን በሕግ ተጠያቂዎች ናቸው። ምክንያቱም በዚህ ሀገር ሕግ ሲቋቋሙ ለሚሰሯቸው ስራዎች ኃላፊነትና ግዴታም ተጥሎባቸዋልና። ስለሆነም አንድን ለ community ው በሚያዘጋጇቸው 8ቱን ዓመታት ሙሉ በሚያደርጉት እንቅስቃሴ ላይ ለማህበረሰቡ የሚያወጡት ገንዘብ ከግላቸው ወይም ከራሳቸው ነው። ከዛ ላይ በሚሰሯቸው ስራዎች ላይ የሚያገኟቸውን ገቢዎች አስልተው ገቢና ወጫቸውን ሲቀንሱ አንዳንድ ጊዜ ካወጡት ገንዘብ ላይ ለኪሳራ የተዳረጉበት ጊዜ እንዳለ ተመልክቷል። ለተከታታይ 6 ዓመታት ምንም አይነት ገቢ ሳያገኙ በራሳቸው ባወጡት ገንዘብ ብቻ ህብረተሰቡን ሲያገለግሉ እንደነበረ ተገልጿል። ሰባተኛው ዓመት ላይ ግን የተወሰነ ትርፍ አግኝተዋል። በአጠቃላይ በሰባተኛው ዙር ወይም ባለፈው ዓመት በተደረገው የፌዴሬሽኑ የስፖርት እንቅስቃሴ 12,000 ፓውንድ ያገኙ ሲሆን ከዚህ ውስጥ ከወጪ ቀሪያቸው 4229 ብር ትርፍ እንዳገኙ ገልጸውልናል። ከዚህ የተገኘውን ትርፍ ወይም ገንዘብ በወቅቱ በኢትዮጵያኖችና በሌሎችም ዜጎች ላይ የደረሰው የእሳት ቃጠሎ ጉዳቱ ከፍተኛ ስለነበረ ለሞቱት የኢትዮጵያን ወገኖች እርዳታ እንዲሰጥ ወስኗል። ይህ ገንዘብ በአሁኑ ሰዓት ለእርዳታ ተቀባዮቹ ባይሰጣቸውም ከነሱ ጋር ባደረጉት ውይይት መሰረት ገንዘቡ በሟቾች ስም አንድ አገልግሎት ላይ እንዲውል በመስማማታቸው እስካሁን በፌዴሬሽኑ እጅ እንዳለ ተጠቁሟል።
ታዲያ ይህ ፌዴሬሽን ለ8 ዓመታት ሲያገለግል ኢትዮጵያዊ ወገኖቹን ለመርዳትና ለማገዝ እንጂ ለጥቅም ያልተቋቋመ ድርጅት እንደሆነ ገልጸውልናል። ይህ ድርጅት እስካሁን ድረስ ምንም ተቀጣሪ ሰራተኛ የሌለው ሲሆን ሁሉም የፌዴሬሽኑ ዳይሬክተሮችና ሌሎችም ተጨማሪ አባላቶች በሙሉ ፈቃደኝነት ጊዜያቸውና ገንዘባቸውን መስዋዕት በማድረግ ለህብረተሰቡ እያገለገሉ እንደሆነ ነው የገለጹልን። እስካሁን ድረስ 8 ዓመታት ሙሉ ሲያገለግሉ ከየትኛውም ተቋም ውስጥ ምንም ወይም አንዳችም የእርዳታ ገንዘብ ከማንኛውም አካል እንዳላገኙና እንዳልተሰጣቸውም ጠቁመዋል። ዛሬም ለስምንተኛ ጊዜ ይህንን የስፖርት ውድድር ሲያካሂዱ community ውን ለመርዳትና ለማገዝ እንጂ ልዩ ጥቅምና ገቢ ለማግኘት እንዳልሆነም ገልጸውልናል። ይህንን በተመለከተም ማንኛውም ኢትዮጵያዊ ይህንን ፌዴሬሽን ለማገልገል ፈቃደኛ ከሆነ መጥቶ መስራትና ማገልገል የሚችል መሆኑን ሙሉ ፈቃደኝነት እንዳላቸውም ጠቁመውናል። እንግዲህ በዚህ ውድድር ላይ እየተዘዋወርን ያነጋገርናቸውን ግለሰቦችና እንዲሁም ውድድሩ ምን ይመስል እንደነበረ ከዚህ በማስከተል እናቀርብላችኋለን። ለወደፊቱ ከፌዴሬሽኑ ጋር የምትፈልጓቸው ነገሮች ካሉ ወይም ለማገልገል ፈቃደኛ ከሆናችሁ፣ ከዛም በተጨማሪ ፌዴሬሽኑ የሚያገኛቸውን ገቢዎች ወይም ወጪዎች ማጣራትና መመልከት የምትፈልጉ ከሆነም ፌዴሬሽኑ ፈቃደኛ መሆኑንም ጠቁሞናል። እኛም ዛሬ በስፍራው ተገኝተን በዚህ በኢትዮጵያ ስፖርትና ባህል ፌዴሬሽን ባዘጋጀው ዝግጅት ላይ ተገኝተው የተደረጉትን አንዳንድ ሁኔታዎች ዘግበናልና እንድትከታተሉን በማክበር እንጠይቃለን። ሰላም ጤና ይስጥልኝ። ክቡራን ተመልካቾቻችንና አድማጮቻችን፣ ዛሬ በዚህ በታላቋ ብሪታንያ እንግሊዝ ለንደን ከተማ ውስጥ ኢትዮጵያኖች ተሰባስበዋል፣ አንድ ሆነዋል። እንደ ኢትዮጵያዊ ጠቅላይ ሚኒስትር ዶክተር አብይ ተደምረዋል። ሁሉም እዚህ ነው ያሉት። ዛሬ ባህል፣ ቋንቋ፣ ሃይማኖት፣ ጎሳ ሳይለያቸው አንድ ሆነዋል። የእንግሊዝ ስፖርትና ባህል ፌዴሬሽን ደግሞ በዚህ ላይ ከፍተኛ አስተዋጽኦ አድርጓል። እዚህ አሁን ከፊት ለፊት የሚገኘው የፌዴሬሽኑ ከፍተኛ የስራ ኃላፊ ይህንን ህዝብ እዚህ ደረጃ እንዲደርስ ከፍተኛ አስተዋጽኦ ካደረጉት ውስጥ አንዱ ነው። ስማቸውን ያስተዋውቁንና ወደ ውይይታችን እንገባለን። በመጀመሪያ ለቃለ ምልልሱ ፈቃደኛ ለመገኘት በጣም አመሰግናለሁ።
በጣም አመሰግናለሁ።
ዛሬ እዚህ ነው የተገናኘነው። በጣም ብዙ ኢትዮጵያኖች ተሰባስበው፣ እስቲ የስራ ድርሻህንና ኃላፊነትህን ስምህን ለአድማጮቻችንና ለተመልካቾቻችን በማሳወቅ ውይይታችንን እንቀጥል። እንዴት አገኘኸው ይህን ፌዴሬሽን በዘንድሮ ዓመት?
እኔ ስሜ ንጉስ ተመስገን ይባላል። የፌዴሬሽኑ መስራች አንዱ ነኝ። የስራ ኃላፊነቴም በአጠቃላይ ፌዴሬሽኑ ዋና ሰብሳቢ ሲሆን ፌዴሬሽኑ በአሁኑ ዓመት ባደረገው structure ለውጥ አማካኝነት በ CEO እና በ General Assembly ስለሚተዳደር የዛ General Assembly chair የማደርገው እኔ ነኝ እና ፌዴሬሽኑ በተቻለ መጠን በ15 አባላት ከፍተኛ የሆነ ጥረት እያደረገ በዚህ ዓመት ስራውን ቀጥሏል። በዚህም አማካኝነት እንደምታየው በትናንትናው ዕለት ነው የተጀመረው። በመጀመሪያው ቀን የዛን ያህል ሰው ስብስብ ለመጀመሪያ ጊዜ ስናይ ነው። ይህ ህብረተሰቡ እንዴት አንድ እንደሆነና አሁን ካለው ጊዜያዊ ሁኔታ ጋር እንዴት እንደተዋሃደ የሚያሳይ ነው። ድሮም የኢትዮጵያ ስፖርትና ባህል ፌዴሬሽን ከፖለቲካ፣ ከሃይማኖትና ከማንኛውም ግላዊ ነገሮች ነፃ መሆኑን ሲያበስር የቆየ አንድ ድርጅት ቢኖር እዚህ ዩኬ ውስጥ የስፖርት ፌዴሬሽን ነው ብል የምሳሳት አይመስለኝም። በዚህም አማካኝነት አሁን ደግሞ ጊዜው ስለፈቀደ መደመር፣ አንድ መሆን፣ ከክፋት ደግነት፣ ከመጥፋት መተባበር፣ ይህንን መርህ በማድረግ ይኸው እንደምታየው ስራችንን ቀጥለናል።
ህዝቡ ከቀደም ካለው ስምንተኛ ዓመቱን ነው በዘንድሮ ዓመት እያከናወነ የሚገኘውና በዚህ የ8 ዓመት ሂደት ውስጥ ካሉት የህዝብ ቁጥር፣ የተሳትፎ፣ የስፖርተኞች ቁጥር ብዛት አንጻር ሲታይ የዘንድሮውን እንዴት ነው ያገኘኸው?
የዘንድሮውም እንደ ከብዙ የተለየ አይደለም። ከአሁን በፊትም ከዚህ የበለጡ ስፖርት ክለቦች ተሳትፈዋል። ዘንድሮም ቀላል አይደለም። ስምንት የስፖርት ክለቦች አሉ። በዚህም አማካኝነት አሁን እንደምታየው ሜዳ ላይ ውድድር እያደረጉ ነው ያሉት። የህዝቡ ተሳትፎና የህዝቡ ብዛትም ከአሁን በፊትም ብዛት ያለው አለ።
በዛሬው ዕለትም መጠነኛ የሆነ ግን ትንሽ የማይባል ቆንጆ የሆነ ተሳትፎ፣ ትልቁ ነገር አንድነት በያዘ መንፈሱ የምታየው ነው። እንደምታየው stall ኦች ፊት ለፊት ይታያሉ። በተለይ የማርያም ቤተክርስቲያን ትልቅ የሆነ ድንኳን ይዞ ህብረተሰቡን እያገለገለ ይገኛል። ጣና እዛ እንደምታየው በጎን በኩል አለ። የተለያዩ ድርጅቶች አሉ እዚህ እና ከ20 በላይ stall ነው የምታየው። ጥሩ ነው፣ በጣም ደስ ይላል። ቀኑም አየሩም በጣም ያስደስታል።
አሁን እዚህ ከፊት ለፊት ያሉት በርካታ ዋንጫዎች አሉና እነዚህ ዋንጫዎች በምን በምን ላይ ነው ሽልማት የሚሰጡት ላሸነፉት?
ይሄ የምታየው ዋንጫ አንደኛ በእግር ኳስ ውድድር ለአሸናፊዎች የሚሰጥ ሲሆን ከ1 እስከ 3፣ ከዛ ደግሞ በተለያየ መልኩ ለአትሌቲክስ ለሚወዳደሩ ለህፃናት፣ ለአዋቂዎችና ለወንድና ለሴት ያ የሜዳሊያና የዋንጫ ሽልማት እናደርጋለን። ከዛ በተረፈ አንድ ልዩ የሆነ ፕሮግራም አለን። በ role model ነት የምናስተዋውቀውና የምንሸልመው ሰው ይኖራል። ይሄንን ሰው ማን እንደሆነ አሁን መናገር አይቻልም፣ confidential ነው። ግን ሰዎች ከሰዎች ስራና commitment አገልግሎት እንዴት መማር እንደሚችሉ ለህብረተሰቡ ለማስተማር አንድ ልዩ ያዘጋጀነው ሰው አለ። ያንን ሰዓቱ ሲደርስ በጊዜው አሳውቃለሁ።
በጣም አመሰግናለሁ። ከህዝቡ ይህን ፌዴሬሽን እንዲጠነክር እንዲጎለብት ምን ማድረግ አለበት ትላለህ? ምንድን ነው መልእክት?
ትልቁ ነገር ቅንነት፣ መተባበር፣ ጥሩ ማሰብ፣ ወደ ፌዴሬሽኑ መጥቶ ደግሞ በተለይ እኛ እድሜያችን ገፋ ገፋ ያሉ ሰዎችና የደከሙ ሰዎችን ማገዝና መርዳት፣ ውጭ ተቀምጦ ይሄ ያለ ከማለት ይልቅ መነጋገርና ያንን ማስረዘም ትልቁ ስራ መሆን አለበት። እኛ እውነት ለመናገር 8 ዓመት ይህን ፌዴሬሽን ስናካሄድ በቀላል የሆነ ስራ አይደለም። ሁላችንም ብዙ ተሳትፈን 16 ሆነን የጀመርነው አሁን 15 ነን። አንዱም አሁን በዚህ ቦታ ላይ ያለው ሰው ለዚህ ፌዴሬሽን እድገት ከፍተኛ አስተዋጽኦ ያበረከተ በመሆኑ ላመሰግነው እወዳለሁ እና መልካም ቅንነት፣ መልካም አስተሳሰብነት ስራችንን መቀጠል ይገባናል ነው። ሌላው በዚህ ላይ ልቀጥል የሚፈልገው ነገር ቢኖር ዛሬ የግሪንፊልድ አንደኛ ዓመቱ አካባቢ በመሆኑ ምናልባት በመጨረሻ ላይ የምናካሄደው ፕሮግራም ይኖራል። ይህንን በተመለከተም እንደምታውቀው የሰባተኛው የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም የገንዘብ ትርፉን ወይም ደግሞ ከወጪ ቀሪ ያለውን ገንዘብ ለፌዴሬሽን victim ኦች እናውላለን ብሎ ቃል በመግባቱ መሰረት donate ለማድረግ ነው። በዚህ ላይ ግልጽ ላደርግ የምፈልገው ነገር ገንዘብ አልሰበሰብንም ወይም በፌዴሬሽን ውስጥ በግሪንፊልድ ታወር victim ኦች ብለን የሰበሰብነው ገንዘብ አንድም የለም። የተረፈንን ትርፍ donate እናደርጋለን ባልነው መሰረት figure ኡ በሚዲያችን ላይ ወጥቷል። የሚያዛባ ነገር አይደለም። በዛ አማካኝነት ያንን ገንዘብ ምን ማድረግ እንደሚገባን እንገልጻለን። ከ council ኡ ጋርና ከሚመለከታቸው ግለሰቦች ጋራ authorities ጋር ተነጋግረን መስመር የያዘና transparent የሆነ መልስ ለህብረተሰቡ ስላለን ህብረተሰቡ ስለሚያውቅ በዚህም አጋጣሚ በቅርቡ victim ኦችን በመሰብሰብ እነሱም የራሳቸውን wish ስለተናገሩ ያንን በተመለከተ ወደ መጨረሻ አካባቢ እናገራለን።
በጣም አመሰግናለሁ። መልካም ጊዜ።
ወንደሰን አበበ እባላለሁ። እንግዲህ የዛሬው ዝግጅት ያው ከፀሐይዋ መድመቅ ጋራ ምንም ዝናብ ብርድ በሌለበት ሁኔታ እያንዳንዱ ሰው ራሱን አሸብርቆ ሀገራዊ ስሜቱን በደንብ በደመቀ ሁኔታ ያው እያከበረ ነው ያለነው። ሁላችንም እንግዲህ ደስተኛ ሆኖ እያሳለፍን ያለነው።
ፌዴሬሽኑ እንግዲህ ዘንድሮ ስምንተኛ ዓመቱን እያከበረ ነው ያለው። ይህንን ስራ ሲያከናውን ብዙ ደካማና ጠንካራ ጎኖች አሉት። ምንድን ነው የምትሰጠው አስተያየት ፌዴሬሽኑ ለሌሎች በሚቀጥሉት ዓመታት ስለሚሰራቸው ስራዎች?
አዎ፣ እንግዲህ ማንኛውም ስራ ሲሰራ የራሱ የሆነ ድክመቶችና ስህተቶችም ሊኖሩት ይችላሉ። ግን ዋናው ምንድን ነው? ያንን ስህተቶችን እያረሙ ለሚቀጥለው የተሻሽሎ የሚሰሩ ስራዎችን ማንቀሳቀስ ነው ዋናው ትልቁ ስራ። ካለመስራት ትልቁ ነገር ስራ ሰርቶ በስራው ላይ ውጤት እያሳዩ መሄድ ነው። ሌላው more መታከል ያለበት የምለው ነገር ምንድን ነው? ያው የፌዴሬሽኑ ከ culture ጋር የተያያዘ ነው እና ወይም ባህላዊ ነው እና ባህልም አለበት ማለት ነው። ስለዚህ more የባህል ስራ ትንሽ ይቀራል ብዬ የራሴ እምነት አለኝ። ፌዴሬሽኑ ይህንን ጉዳይ ወደፊት በደንብ አስተካክሎ ባህልን ባሸበረቀ ሁኔታ
ምን ማለት ነው? የባህል ማለት ምን አይነት ስራዎች እንዲሰራ ነው?
አዎ፣ የኢትዮጵያን ባህል በደንብ ማንጸባረቅ አለበት። አንደኛው የስፖርት ነው፣ more ስፖርት ነው activity ያለው። የባህል ግን አሁን እንደምናየው በሙዚቃና በዲጄ ብቻ ነው ያለው። ግን more ሰፋ ባለ ጊዜ የኢትዮጵያን ባህላት የሚያሳዩ የአልባሳቱ አለ፣ የባህላዊ ሙዚቃው አለ፣ live የሚሆንበት ነገር ሲሆን more ደግሞ ፌዴሬሽን sport and culture የሚለውን ያሟላል ማለት ነው።
ከህብረተሰቡ ውስጥ ምን ይጠበቃል? ምን ማድረግ አለበት? ስፖርትና ባህል ፌዴሬሽን ምንድን ነው? ባህልና ስፖርት ፌዴሬሽኑ ትልቅ ስራ እንዲሰራ ከህብረተሰቡ ምን ይጠበቃል? ምን ማድረግ አለበት?
ህብረተሰቡ ያው ማንኛውንም ድጋፍ ወደኋላ ማለት የለበትም። እኔ አሁን ለምሳሌ እዚህ ለመዝናናት ነው የመጣሁት፣ ግን ፌዴሬሽኑ ከጎኑ ቆሜ የሚያስፈልገውን የልጆቹን ሩጫውን እንዲሮጡ እያገዝኩ ነበር በራሴ ተነሳሽነት። እና ፌዴሬሽኑን መርዳት የምንችለው በአስተሳሰብም ሊሆን ይችላል፣ በጉልበትም ሊሆን ይችላል፣ በገንዘብም ሊሆን ይችላል። በተለያየ መንገድ አቅም እስከፈቀደ ድረስ እንትን መርዳት ይቻላል። Plus ደግሞ እንደዚህ stall ኦችን በመከራየትም እና በእንደዚህም በመሳተፍ ድምቀቱን በማካፈል እንደዚህ ማድረግ ይቻላል ማለት ነው። ለዚህ ነገር ሁላችንም ተግተን ማድረግ አለብን ማለት ነው።
እሺ፣ በጣም አመሰግናለሁ ወንዶሰን ለሰጠኝ ሰፊ ማብራሪያ። መልካም ጊዜ።
መልካም ጊዜ። በጣም አመሰግናለሁ።
Okay።